በዛሬው ሳምንቱን በታሪክ አምዳችን የወልወል ግጭት፣ የአምባላጌ ጦርነትና የዓለም የኖቤል ሽልማት። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ፋሽስት ኢጣሊያን ኢትዮጵያን ለመውረር እንደ ሰበብ የተጠቀመችበት ታሪካዊ የወልወል ግጭት የተከሰተው ከ90 ዓመታት በፊት በዚህ ሳምንት ህዳር 26 ቀን 1927 ዓ.ም እንደነበር ይነገራል። ኢጣሊያ በ1888 ዓ.ም አድዋ ላይ የደረሰባትን ሽንፈት ለመበቀልና ኢትዮጵያን የኢጣሊያ ምስራቅ አፍሪካ ቅኝ ግዛት አካል ለማድረግ ለ40 ዓመታት ያህል ስትዘጋጅና ጊዜ ስትጠብቅ ቆየች። በአውሮፓውያኑ የዘመን አቆጣጠር በ1922 ወደ ስልጣን የመጣው ቤኒቶ ሙሶሊኒ ኢጣሊያ አድዋ ላይ የተከናነበችውን የውርደት ማቅ እንደሚበቀልና ኢትዮጵያ የኢጣሊያን ቅኝ ግዛት አካል እንደምትሆን መዛት የጀመረው ገና በጠዋቱ ነበር። ለዚህም እንዲመቸው የኢጣሊያን መንግስት ራስ ተፈሪ መኮንንን ኢጣሊያን በጎበኙበት ወቅት ቪቫ ኢትዮጵያ እያለ ወዳጅ መስሎ ሸነገላቸው። እስከ አፍንጫው የታጠቀ በርካታ ጦር በኤርትራና በሌሎች የኢጣሊያ ምስራቅ አፍሪካ ቅኝ ግዛት አካባቢዎች ላይ ያከማችም ጀመር። የጦሩን ውጤታማነት አስተማማኝ ለማድረግም ሐኪሞችን፣ ሰላዮችንና ሌሎች ሙያተኞችንም አብሮ አጓጓዘ። ኢትዮጵያውያን የግዛት ባላባቶችን በጥቅም በመደለል ማስኮብለሉንና መረጃ መመንተፉንም ተያያዘው። በጨካኝነታቸው የታወቁትን እነ ኤሚሊዮ ዴ ቦኖ፣ ሮዶልፎ ግራዚያኒና ሌሎች የጦር አለቆችን ወደ ምስራቅ አፍሪካም ላከ። ኢጣሊያን ይህንን ዝግጅት ካጠናቀቀች በኋላም ኢትዮጵያን የምትወርበት አጋጣሚ መጠባበቅ ጀመረች። ህዳር 26 ቀን 1927 ዓ.ም የኢጣሊያን ወታደሮች በኢትዮጵያና በእንግሊዝ ሶማሌላንድ መካከል ያለውን ወሰን ለመከለል የተላኩትን ሰዎች ይጠብቁ በነበሩት የኢትዮጵያ ወታደሮች ላይ ጥቃት ከፈቱባቸው። ጣሊያን በአካባቢው ያለው የኢጣሊያ ሶማሌላንድ ግዛቷ ስለሆነ ወታደሮቿ በአካባቢው ነበሩ። ውጊያ ተደረገና በሁለቱም ወገኖች በኩል ሰውነት ቆሰለ፣ አካል ጎደለ፣ የሰው ሕይወትም ጠፋ። ኢትዮጵያም ስሞታዋን ለኢጣሊያ መንግስታት ስታቀርብ የኢጣሊያ መንግስት ይባስ ብሎ የተበደለ መሆኑን በመግለጽ የሚከተሉትን የመደራደሪያ ጥያቄዎች አቀረበ። አንደኛው የወቅቱ የሐረርጌ ገዥ የነበሩት ደጃዝማች ገብረ ማርያም ወልወል ወልወል ድረስ ሂደው እዚያ የሚገኘውን የጣሊያን የጦር መሪ በኢትዮጵያ መንግስት ስም ይቅርታ እንዲጠይቁ፣ አንድ የኢትዮጵያ የጦር ጓድ ለኢጣሊያ ሰንደቅ ዓላማ ሰላምታ እንዲሰጥ፣ በኢትዮጵያ በኩል ለተደረገው የማጥቃት እርምጃ ኃላፊ የሆኑት ባለስልጣኖች ሁሉ ተይዘው የኢጣሊያን ሰንደቅ ዓላማ እንዲሻሩና እንዲያገኙ የሚል ነው። ሁለተኛው የኢትዮጵያ መንግስት ለቆሰሉት፣ አካላቸው ለጎደለውና ለሞቱት የኢጣሊያ ወታደሮች ካሳ የሚሆን 200,000 ማርቴሬዛ ወይም ደግሞ ጠገራ ብር ማለት ነው እንዲከፍል፣ እንዲሁም በኢጣሊያ ወታደሮች ላይ ጥቃት ፈጽመው ከባድ ጥፋት ያደረሱት ዑመር ስመትር ተይዘው ለኢጣሊያ መንግስት እንዲሰጡ በማለት የኢትዮጵያ መንግስትም የኢጣሊያን ሀሳብ ሳይቀበል ቀረ። ጉዳዩ በእርቅ እንዲያልቅ ለማድረግ ቢጥርም ሳይሳካ ቀረ። ፋሽስት ኢጣሊያ ኢትዮጵያን መውረሯ እንደማይቀር ሲታወቅ ከአድዋ ድል በኋላ ራሷን በኢኮኖሚ ሳታበለጽግ ለ40 ዓመታት ያህል ባለችበት የቆየችው ኢትዮጵያ መሳሪያ ለመግዛት እንቅስቃሴ ብታደርግም ቄሳራውያኑ ኃይሎች በመመሳጠር እንዳይሳካላት አደረጉ። ከዚህ በኋላ ፋሽስት ኢጣሊያን ለ40 ዓመታት ያህል ስትዘጋጅበት የቆየችውን እቅድ እውን ለማድረግ በሁሉም አቅጣጫዎች ኢትዮጵያን ወረረች። በዓለም አቀፍ ሕግጋት ፈጽሞ የተከለከሉ የጦር መሳሪያዎችን፣ የጦር አውሮፕላን፣ የመርዝ ጋዝ ጭምር ማለት ነው በመጠቀም በኢትዮጵያውያን ላይ እጅግ በጣም ከባድ የሆነ የጦር ወንጀል ፈጸመች። የፋሽስት ኢጣሊያ ጦር በኢትዮጵያውያን አርበኞች ትግልና በወዳጅ ሀገራት እገዛ ከኢትዮጵያ ተሸንፎ እስኪወጣ ድረስም ዘመን ተሻጋሪ ውጤት ወይም ደግሞ ተጽዕኖ ያላቸውን በርካታ ወንጀሎችን በኢትዮጵያውያን ላይ ፈጽሟል። የወልወል ግጭት ኢጣሊያ ለብዙ ዘመናት ሉዓላዊነቷን ጠብቃ የቆየችውን ኢትዮጵያን ለመውረር የነደፈችውን እቅዷን ለማሳካት እንደ ሽፋን የተጠቀመችበት ታሪካዊ ክስተት ነው ማለት ነው። የአምባላጌ ጦርነት። የአምባላጌ ጦርነት ከአድዋ ጦርነት 3 ወራት ቀደም ብሎ የተከናወነው የአምባላጌ ጦርነት የተካሄደው ከ130 ዓመታት በፊት በዚህ ሳምንት ህዳር 28 ቀን 1888 ዓ.ም እንደነበር ታሪክ ይነግረናል። የአምባላጌው ውጊያ የጀመሩት ፊታውራሪ ገበየሁ አባጎራና ራስ አሉላ እንግዳ አሉላ አባነጋ ናቸው። የኢትዮጵያ ጦር የበላይ አዛዥ ልዑል ራስ መኮንን ነበሩ። ጦርነቱም በኢትዮጵያ አሸናፊነት የተጠናቀቀ ሲሆን የወራሪው የኢጣሊያ ጦር በኢትዮጵያ መሸነፉ በመላው አውሮፓ በተለይም በተሸናፊዋ ኢጣሊያ ምድር ከፍተኛ ፍርሃት፣ ብስጭትና ቁጣ ፈጥሮም ነበር። በጦርነቱ ዕለትም ንጉሠ ነገሥቱ ዳግማዊ አጤ ምኒልክ ለአድዋ ጦርነት ዘመቻ ከአዲስ አበባ ተነስተው እየተጓዙና በመንገዳቸውም ላይ ሕዝቡን እያነጋገሩ ገና ወሎ ውስጥ ነበሩ። የድሉን ዜና ለዳግማዊ ምኒልክ የላኩላቸው ራስ መንገሻ ነበሩ።